ወይዘሮ ተዋበች ታደሰና አቶ እሼቱ ገልፈተው የከተማ ነዋሪዎች ሲሆኑ በዲላ ከተማ እየታየ ያለው የመሰረተ ልማትና የኢንቨስትመንት ጅምር ስራዎች አስደሳች መሆናቸውን ገልጸው የከተማውን ሁለንተናዊ እድገት ለማፋጠን የሚደረገው ርብርብ ከዳር ለማድረስ የገንዘብና የጉልበት ድጋፍ በማድረግ የሚጠበቅባቸውን እንደሚያደርጉ ተናግሯል።
መንግስት ብቻ ምንም ለውጥ ማምጣት ስለማይችል ለውጥ እንዲመጣ ስንፈልግ ከቤት ጀምረን እስከ ጎረቤት፣ ከጎረቤት ከመንደር አልፈን እስከ ከተማ ድረስ ሁላችንም ተያይዘን ተጋግዘን ለውጥ እንዲመጣ መትጋት አለብን።
አጠቃላይ የከተማው እድገት የኔ እድገት ነው የሚለውን አስተሳሰብ ማዳበር፣ የአመለካከት ለውጥ ማምጣት መቻል ያስፈልጋል። ያለንን ጊዜ በአግባቡ መጠቀም ከሁሉም የሚቀድመው ሰላም ስለሆነ ሰላሙን ጠብቀን ልማቱን ማረጋገጥ ይጠበቅብናል።
የዲላ ከተማ ማዘጋጃ ቤታዊ አገልግሎት ጽሕፈት ቤት ስራ አስኪያጅ አቶ ሚንተስኖት ከበደ በህብረተሰቡና በከተማ አስተዳደሩ ቅንጅት የተጀመሩ የልማትና የኢንቨስትመንት ስራዎች ተጠናክረው መቀጠላቸውን አንስተው ከ36 ኪሎ ሜትር አዳዲስ መንገድ ከፈታ፣ 22 ኪሎ ሜትር መንገድ ጠጠር የማልበስና በከተማው በሁለት ቀበሌያት 3.5 ኪሎ ሜትር የመብራት ዝርጋታ መከናወኑን ገልጸዋል።
በየሰፈሩ የሚሰሩ ፕሮጀክቶች ላይ አምባሳደር ከማህበረሰቡ መርጠናል። አምባሳደሮች አሉ። 24ቱም ፕሮጀክቶች አምባሳደር ከማህበረሰብ ክፍል ተመርጦ እያንዳንዱ ጉዳዮች ላይ ከጥራት አንጻር፣ በጊዜ ከማጠናቀቅ አንጻር፣ የአየር ጠባዩን በሚመጥን መልኩ ፕሮጀክቶችን ከማስተዳደር አንጻር፣ ችግሮች ሲፈጠሩ እነዛ ችግሮችን ከመፍታት አንጻር ህዝባችን እያደረገ ያለው ተሳትፎና ቁርጠኝነት በጣም የሚመሰገን እንደሆነ ለመግለጽ ነው።
የዲላ ከተማ ከንቲባ አቶ ዳንኤል ሽፈራው አሁን ላይ በከተማው የተጀመሩ በርካታ ፕሮጀክቶች እየተሰሩ መሆናቸውን ገልጸው የዚሁ አካል የሆነው ጽዱ ከተሞች ለኢትዮጵያ ከፍታ በሚል ከተማውን ጽዱ በማድረግ ገጽታውን የመቀየር ስራ መጀመሩን ተናግሯል።
ሁሉም የህብረተሰብ ክፍል ቤቱን፣ ግቢውን፣ ሰፈሩን እና ከተማውን በሚገባ በማጽዳት እንዲሁም አረንጓዴ በማልበስ ስራ በኃላፊነት መንፈስ መወጣት ይጠበቅብናል።
በመርሃ ግብሩ ላይ የጌዴኦ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልዴ ከተማውን በተፈለገ ልክ ለማልማት የውስጥ ገቢ የመሰብሰብ አቅምን አሁን ካለበት ደረጃ ማሳደግ እንደሚገባ ጠቁሞ ለከተማው ልማት በየደረጃው ያሉ አመራሮችና የከተማው ማህበረሰብ በመቀናጀት በአስተሳሰብ ንጽህና ጀምሮ መስራት ይገባል ብለዋል።
ከተማነት የሚባለው ባህሪ ከሰው የሚመነጭ ከመሆኑ ጋር ተያይዞ ሰዎች የከተማነትን ባህሪ መላበስ፣ ከተማን ጽዱ ማድረግ፣ በያገኙበት ቆሻሻ ከመጣል መጠንቀቅ፣ መታቀብ በጣም ያስፈልጋል ነው። ስለዚህ ይህንን በማድረግ ሁላችንም ዲላ ከተማ ደግሞ እጅግ በጣም ውብ የጌዴኦ ዞን ከተማ ብቻ ሳይሆን የክልላችንም አንዱ መቀመጫ ከመሆኑ ጋር ተያይዞ በጋራ ልንጠብቃት ልናጸዳት ይገባል።